ገመድ ጉተታ፣ ገመድ በቃ በገመድ መጎተት ጀመረን። በገመድ ቢጎተት 3 ሰዓት ከ30 ነው እዛ የደረስነው። በእውነት ነው የምላችሁ።
ለምን እናንተ ታዲያ ቀርታችሁ ለምን ህዝቡ ሄደ? ለምን እናንተ አብራችሁ አልሄድም? አይደለም። ማንም ሰው የሆነ ነገር ሲሄድ መልካሙን ነገር አስቦ ነው እንጂ የሚሄደው የሆነ ነገር ይሄ ነገር ይከሰታል ብለን አይደለም።
ግን እግዚአብሔር ይመስገን ሰው ምንም አልሆነም። ግን ደግሞ ያው ብር ተወስዶብን ነበር። ልክ እንዳለው አየናቸው። እሱ ልክ ሲገባ 3 ቁጥር መኪና ላይ መጀመሪያ መኪና ልክ ሲገባ እሱ ጋር የነበረውን ከነ ትኬቱ የትኬት ብር ምናምን ወሰደበት።
ለምን ኪዳነ ምሕረት አስጠምቀን ያለውን አስረድተን ደለጎ ገብተን አድረን የበረራ ትኬታቸው ከሚቋረጥ ለምን አንሄድም ብዬ አሰብኩኝ። ደግሞ ሌሊት የምንጠመቃለን እንትን ያላልኩትም ዝናብ ሳይዘም እናንተ ለራሳችሁ አመቻችታችሁ ደግሞ ተብለን ከምንጣላ ይለይ ነገሩ ብለን
ግንቦት 10 የመጨረሻ ጉዞ በመጀመሪያ የምዕራብ ጎንደር ሀገረ ስብከት ከዋና ስራ አስኪያጁ ጀምሮ ሁሉም በየስራ ድርሻቸው ያሉ አካላቶች በጣም ከልብ ይመሰገናሉ። የቤተ ክርስቲያን ኃላፊነትና ግዴታቸውም ቢሆን ያንን ነገር ከባህልና ቱሪዝም ጋር ከመንግስት የጸጥታ አካላት ጋር በዚሁ አጋጣሚ የምዕራብ ጎንደር ባህልና ቱሪዝም ከፍተኛ አስተዋጽኦ አድርጎ ይሄን ህዝብ ታች ወርዶ እስከ ማነጋገርና በሰላም እንዲሸኙ እስከ ማድረግ ድረስ፣ ምክንያቱም ይሄ እንደ ቱሪዝምም ቤተክርስቲያን የቱሪስት መስህብ እንደመሆኗ ይሄ ህዝብ ኢትዮጵያን እንወቅ ጭምር የሚባልበት ሀገር ላይ ነው የሄደው። ከአዲስ አበባ እስከ ጎንደር በ plane፣ ከጎንደር በየብስ እስከ ሱዳን ጠረፍ ነው የሄደው። ሱዳን ጠረፍ እንግዲህ በርሜል ቅዱስ ጊዮርጊስ ከሱዳን 40 ኪሎ ሜትር ርቀት ላይ ነው የሚካሄደው፣ ድንበር ላይ ነው ያለው እና ይህን ሁሉ አገር ሲሄዱ ባህልና ቱሪዝም ደግሞ የሚገባቸውን ቋራ ወረዳም ላይ ያሉት ላይ ገንዳ ውሃ ሸዲ ገንዳ ውሃ ላይ ያሉት ከፍተኛ የሆነ አስተዋጽኦ ነው ለዚህ መንገደኛ ያደረጉልን። እንግዳው በሰላም የቤተ ክርስቲያን እንግዳ እንደመሆኑ መጠን በሰላም እንዲጓዝ፣ በሰላም እንዲገባ፣ በሰላም እንዲሸኝ የሚችሉትን ነገር ሁሉ በማድረግ እንግዲህ ከገንዳ ውሃ 2 ሰዓት የሚወጣበትን ኬላ አስቀድመው የመንግስት የጸጥታ አካላት መንገዱን ዳሰሳ እንዲያደርጉበት አድርገው አጋጣሚ መንገድ ላይ እንደዚህ መኪና እየጠበቁ የሚያግቱ አንዳንድ እክል ችግር የሚፈጥሩ በጫካ እንደዚህ ድንገተኛ ክስተት ስለሚከሰት ያንን በቅድሚያ መንገዱን ተጓዦች ከመነሳታቸው በፊት የጸጥታ አካላቶች ዳሰሳ እንዲያደርጉበት እንደዚሁ ነጋዴ ባህር ላይ ጭልጋ ላይ የተለያዩ ቦታዎች ላይ ካሉ የመንግስት የጸጥታ አካላትና ባህልና ቱሪዝም ጋር እንደዚሁ በመንገዳችን ላይ ሁሉ አስተዋጽኦ ያደረጉልንን አካላት በቅድስት ቤተክርስቲያን ስም ማመስገን እንፈልጋለን። ዝርዝር መረጃው ከባድ ነው። እንደዚህ በሰው አንደበት የሚገለጽ አይደለም። የዛን ጊዜ ያልጠየቅነው፣ ያላነሳነው ችግር፣ ያልገለጽነው ምክንያት፣ ያላቀረብነው ምክንያት፣ ያልጠየቅነው እርዳታ የለም። በቃ እኛ የዛን ጊዜ ወጥመድ ውስጥ እንደዚህ ክራንች ወጥመድ ውስጥ ያለ ሰው በቃ ጥረት ላይ ስለነበርን ያልጠየቅነው እርዳታ የለም። ከሁሉ አስቀድሞ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። በሰዎች ላይ እያደረ መንገዱን እየጠረገ እንግዶች በሰላም መግባታቸው በዚህ አጋጣሚ አንድ ሰው ምንም ሳይሆን ሁሉም ጊዜና ሰዓት ነው የባከነበት። ሁሉም ያው እግዚአብሔር ያሰበው ስለሚሆን እግዚአብሔር በወደደና በፈቀደ መንገድ ሁሉንም አጓጉዞ በሰላም እንዲገቡ የረዳን እግዚአብሔርን አመሰግናለሁ። እናመሰግናለን፣ እናመልከዋለን፣ እናወድሰዋለን፣ እናመሰግነዋለን። መቼም እግዚአብሔር ከዚህ በላይ ከኛ የሚፈልገው ነገር የለም። ስሙን ጠርተን እንድናመሰግነው ነው የተፈጠርነው። የተፈጠርንበትን ዓላማ በማወቅ እናመሰግነዋለን። ግን ልናመሰግን የሚገባን ቋንቋ ከዚህ በላይ ስለሌለ እንጂ እግዚአብሔርን ከዚህ በላይ እውነት በሕይወት ዘመኔ ሁሉ እግዚአብሔርን እንዳመልከው እግዚአብሔርን እንዳገለግለው ከዚህ የበለጠ ለቤተ ክርስቲያን ወይም ደግሞ በቃ ለእምነታችን ለኦርቶዶክስ ተዋሕዶ እምነቴ ከዚህ የበለጠ ዋጋ መክፈል እንዳለብኝ የተማርኩበት ጉዞ ነው። ማለት እኔ በአካል አልተጓዝኩም እንጂ የነበረው ነገር ቦታው ላይ ሆኜ ከፊት ቀድሜ የችግሮቹ ሁሉ ተጋፋጭ ብሆን ደስታዬ ቢሆን የታዘብኩበትና የተረዳሁበት ጉዞ ነው። የግንቦት 10 የመጨረሻው ጉዞ ላይ እንግዲህ ወንዝ ይሞላል፣ ጭቃ ነው።
መንገዱ በክረምት ማጓጓዝ ከባድ ነው እያልን ክረምት ላይ ጉዞ ለሚጠይቁን ሰዎች በአንዳንድ ቪዲዮዎች መልስ ስንሰጥ የቆየንበት አጋጣሚ ነበረ። ይሄን አጋጣሚ ደግሞ ግንቦት ላይ ያው የበልግ ዝናብ ድንገት ተከስቶ እናንተም ሳታስቡት ተጓዡም ሳያስበው ማታ ባላችሁበትና ባደራችሁበት የዘነበ ዝናብ መንገዶችን እንዳልሆነ እንዳልሆነ አድርጎ፣ ምክንያቱም ወንዝ አቋርጠን ድልድይ በሌለው መንገድ ላይ እርሻ መንገድ አቋርጦ ስለሆነ ወደ ቦታው የሚደረሰው ከባድ የሆነ ፈተና እናንተም ደርሷችሁ ነበረ። መምህራችን መምህር ኃይለ ገብርኤል ደግሞ ይህንን የነበረውን ነገር በጉዞ ላይ የነበረውን ነገር የደረሰባችሁን ችግር ተጓዡም በዛ አጋጣሚ ሲያቀርቡ የነበረው comment የግንቦት 10ሩ የመጨረሻው ጉዞ ምንድን ነው? ሁላችሁም የዚህ መከራ ገፈት ቀማሽ ሆናችሁን የተመለሳችሁት መምህራችን መምህር አላዛር በዚህ ጉዞ ላይ እንግዲህ ያው ወደ በርሜል ቅዱስ ጊዮርጊስ ክረምት ላይ ጉዞ እንደማይዘጋጅ፣ ወንዝ ተሻግረን እንደምንሄድ፣ በእርሻ መሬት ላይ እንደምናቋርጥ፣ ጭቃ እንዳለው፣ ብዙ ውጣ ውረድ፣ የማረፊያ ሁኔታ፣ የመጠለያው ሁኔታና የመንገዱ ሁኔታ አስቸጋሪ እንደነበር በአንዳንድ ቪዲዮዎች ላይ ክረምት ላይ ጉዞ የለም ወይ ብለው ለሚጠይቁን አድማጭ ተመልካቾቻችን ስናሳስባቸው ነበረ። አጋጣሚ ሆኖ እዛው ባደራችሁበት ባላሰባችሁት ሰዓት የበልግ ዝናብ ያው የአንድ ቀን ዝናብ ቦታው ላይ ተከስቶ ዝናብ ለምን ዘነበ አይባልም። ፍርድን የሚሰጥ ሁሉን የሚመግብ ሳያዳላ የሚያኖር እግዚአብሔር ይህንን ዝናብ አዝንቦታል። ዝናቡ ለምን ዘነበ የሚባል ጥያቄ መቼም ይቀርባል ብዬ አላስብም። ግን ቦታው ላይ በተፈጠረው ነገር ድንገተኛ በመሆኑ እንደ አጠቃላይ የነበረውን ነገርና ሰባት መኪናዎች ናቸው አጠቃላይ ከሌሎች ማህበራቶች ጋርም ጭምር በዕለቱ የነበረው ሰባቱም መኪናዎች በቁፋሮና በገመድ ጉተታ በመግፋትና በማንሳት በብዙ ውጣ ውረድ መኪናዎች እንደወጡ ሰማዕቱ ቅዱስ ጊዮርጊስ ያደረገው ድንቅ ገቢረ ተአምራትም እንዳለ በዚሁ አጋጣሚ ሰምቻለሁና መምህራችን ይህንን ለማብራራትና ለማስረዳት ቢሞክሩ።
እሺ፣ እድሉን ስለሰጠኝ ማህበረ ኤልሻዳይ በእግዚአብሔር ስም አመሰግናለሁኝ።
አሜን።
በእውነት የእግዚአብሔር ጥበብ ነው። ጠዋት 11 ሰዓት ላይ ተነስተን እንጓዛለን ብለን ነው ፕሮግራም እቅድ ያወጣ ነው። ማታ ምህላ ጸሎት አድርገን ልክ እንደተኛን ሌሊት ከፍተኛ የሆነ ዝናብ ዘንቦ አደረ። 11 ሰዓት ያልነው ወደ 12 ሰዓት ንጋት ላይ እንድንሄድ ተገደድን። ከዛም ተነሳን። ቁጥር 1 መኪና ላይ ያዩ ሹፌር ነው እየመራ የሚሄደው እና ልክ ወንዙ ላይ ስንደርስ እጅግ በጣም ሞልቷል ውሃው። ሁሉም ሰው ወረደ። ሰባቱም መኪና እንደወረደ የኛ መኪና የመጀመሪያ ቁጥር 1 እያዩ የሚነዳው መኪና ወጥቶ ጭቃው እየሳበው ወደ ወንዙ ይወስደዋል። ጭቃው እየሳበው ወደ ወንዙ ይወስደዋል። ወረድንና ያለውን ነገር ሁሉም ህዝብ በሞላ ሰባቱም መኪና እንዲሁን እንዲሁን እንዲያርግ እንዲያርግ የተለያየ ሀሳብ ነበር። ያንን ወንዙ ጋር አንዴ ሲገባ እዛ የሚይዘው ነበር የመሰለኝ። በእግዚአብሔር ጥበብ፣ በእግዚአብሔር ቸርነት፣ በሰማዕቱ በቅዱስ ጊዮርጊስ ተራዳኢነት አንዴ ሲወጣው ክብር ምስጋና ለእግዚአብሔር ነው። በቪዲዮ የተቀረጸ ነገር ስላለ ያንን ማየት ይቻላል። በጣም ደነቀን። እሱ የጀመረውን መንገድ ተከትሎ ሰባቱ መኪና አለፈልን። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር የተመሰገነ ይሁን። ሰባቱ መኪና እንደወጣ ምን ላይ ነበር የቆመው? ጭቃ ላይ ነው። ጭቃው ቁጥር 1 የኛ መኪና እየመራ ሲሄድ የኛን መኪና ተከትለው ነው ሌሎቹ የሚመጡት። መሀል ላይ ስንደርስ ጭቃው ያዘን። ጭቃው በጣም ረባዳ ነው፣ በጣም ከባድ ነው። እንደውም ተነጋገርና የተወሰነ ሰዓት ጭቃው እስኪጠፍ ድረስ እዚህ እረፍት ብናደርግ የሚሻል ሀሳብ የተሻለ ሀሳብ ይሁን ብለን ተነጋግረን እዛ ሰው ውሃ ሽንት ይሸናል፣ ወደዚያ ይሄዳል፣ ወደዚህ ይመጣል፣ ወደዚህ ይላል። እንዲህ እያለ የተመካከረን ጭቃው ሲይዘው ምን አደረግን? ገመድ ጉተታ፣ ገመድ በቃ በገመድ መጎተት ጀመረን። በገመድ ቢጎተት 3 ሰዓት ከ30 ነው እዛ የደረስነው። በእውነት ነው የምላችሁ። 3 ሰዓት ከ30 ደርሰን 7 ሰዓት ለ4 ሰዓት ነው እዛ ቆይታ ያደረግነው። በረሃ ነው፣ ጥላ የለ፣ ውሃ የሚጠጣ ሰው የለ፣ ህፃናቶች ተይዘዋል። በጣም ከባድ ከመሆኑ የተነሳ ለ4 ሰዓት 7 ሰዓት ተኩል ነው ከዛ ተነስተን መንገዱን የያዝነው፣ መንገዱ ላይ ዋናው ላይ የያዝነው። ከዛ መጨረሻ ላይ ሲጨንቀን ምን አደረግን? አይሱዙዎች ይለፉ ተባለ። ሌላ መንገድ ተሰራና አይሱዙዎች አለፉ። የኛ የቁጥር 1 መኪናን አልፈው መውጣት ጀመሩ። እሱን አልፈው ሌላ ጭቃ ደግሞ እነዛኞቹ ያዛቸው። ሲይዛቸው እንደምንም ያ መኪና የኛ መኪና እዛው ቆየና ሌላ መኪና ጋር ሄደን ሌላ መኪና መጎተት ጀመር። ሌላ መኪና ሄደን ስንጎትት ያኛው መኪና አውጥተን ዋናው ካደረስን በኋላ እንደገና ያ ህዝብ ደግሞ መጥቶ ሌላውን ይጎትታል። ያ ከወጣ በኋላ መስመር ላይ ከሄደ በኋላ መጨረሻ ሰዓት ላይ ሶስት መኪኖች ብቻ ቀሩ። አራቱ ወጡልን። ሶስት መኪና ሲቀር ጭቃት ይዞት ምን አደረግኩኝ? እኔ ውስጥ ገብቼ ጸሎት አደረግኩኝና የቅዱስ ጊዮርጊስን ጸበል እያንዳንዱ ህዝቡ ላይ መርጨት ጀመርኩኝ። ረጨንና አንዴ በገመዱ ይዘን ስንስበው ወጣልን። ክብር ለእግዚአብሔር ይሁንልን። እግዚአብሔር የተመሰገነ ይሁን።
አሜን።
በእውነት እና በእውነተኛ ቪዲዮ ላይ ማየት ይቻላል። ስንስበውም ያለው ሁኔታም ተቀርጿል። ያንን ከሳብን በኋላ ሁለተኛው ጋር ሄደን ስንስበው ወጣልን። ሶስተኛውም ሄድን ሳብነው ሰባቱን መኪና ወጣልን። በሰላም ሸዲ ደረስን። እግዚአብሔር የተመሰገነው። ልክ 10 ሰዓት ተኩል 11 ሰዓት ሲሆን መሸብን። እንዳንሄድ ወደ ጎንደር እንዳንሄድ መሽቷል። ምን እናድርግ ተባባልና ከኮሚቴዎች ጋር ተመካከርና እዚሁ ብናድር ይሻላል፣ መንገድ ሽፍታ ሊያጋጥመን ይችላል። ከእናንተም ጋር ተደዋወሉ ወንድሞቻችን። ስንደዋወል እዚህ ማደር እንዳለብን ተነጋገርና እዛ አደርን። በዛ ምክንያት ሸዲ አድረን ሌሊት ተነሳን። ይሄ ነው ያለው መረጃ። አመሰግናለሁኝ። እግዚአብሔር ይስጥልን።
እሺ መምህራችን እጅግ አድርገን እናመሰግናለን። እንግዲህ ወንድማችን ይትባረክ በዚሁ አገልግሎት ላይ እንግዲህ ለተከታታይ ሶስቱም በነበረው ጉዞ ላይ ከግንቦት 3 ጀምሮ ቦታው ላይ ነበረ። ወንድማችን እንግዲህ በዚሁ አጋጣሚ በመጀመሪያ ያው በራሱ ግል ትራንስፖርት በርሜል ቅዱስ ጊዮርጊስ ላይ ሄዶ ድንቅ ነገር ተደርጎለት የተደረገለትን ነገር የሚሰራበት የነበረው ቦታ ጥሩ ስራ እንደነበረው ሁሉንም እዚሁ ሚዲያ ላይ መጥቶ documentary በሚባል ደረጃ interview ተደርጎ ነበረ። አሁን ላይ እንግዲህ ወንድማችን ይትባረክ ያው ዝርፎቻውም ላይ ነበርክ፣ ጭቃውም ላይ ነበርክ፣ ሁሉም ነገር ላይ ነበርክና እንደው አንተም በዚሁ አጋጣሚ ሰማዕቱ ቅዱስ ጊዮርጊስ ብዙ ነገር በዛ ቦታ ላይ እንደሚያደርግ አይተሃል። ብዙ ነገርም ተደርጎልሃል። አንዳንድ ነገሮች አሉ። ያው ቦታው ላይ ያለው ነገር ጥሩ ባለመሆኑ እንደው ብዙ ነገር በማስተባበር በማስተናገድ በማገልገል ቦታው ላይ ከኛው ጋር ከዚህ ማህበር ጋር ሰማዕቱ ቅዱስ ጊዮርጊስን አገለግላለሁ ብለህ በበጎ ፈቃደኝነት ወደዚህ ቦታ በድጋሚ ከማህበራችን ጋር ተጉዘሃልና በጉዞ ላይ የነበረው ነገር ለአንተ እንዴት ነበረ? ከመጀመሪያ እንደው መናገር የምትፈልጋቸውን ነገሮች አንስተሃቸው ብታልፍ።
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ። እንደዚህ ቁጭ ብለን እንድናወራ የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የመጀመሪያ ጉዞ ግንቦት 3 ነበር የሄድነው እና ግንቦት 3 ስንሄድ በጣም ደስ ይል ነበር። በጣም በሚገርም አገልግሎት ነበር የሄድነው። እውነትም ቆንጆ ሰዓት ገባን። ያው አገልግሎት ሁሉ ነገር እንደቀጠለ ነበር እና ያው ስንመለስ ደግሞ አርብ ዕለት ሌሊት ሰው ያው ተጠምቆ ነበር የወጣውና በጣም ብዙ በጣም በደስታ ነበር ሰው ሲወጣ የነበረው። ሁሉም ሰው ፊቱ በጣም ያበራ ነበር፣ ደስተኛ ነበር። ያው ቅድም እንደተባለው አብዛኛው ነገር ተገልጿል። ልክ ለመጨመር ያክልና 3 ኪሎ ሜትር እንደደረስን አካባቢ ዝርፊያ ነበረ እና እዛ ዝርፊያ ላይ እኔና አየናቸው ወንድሜ አንድ 3 ቁጥር መኪና ላይ ነበርን። አንድና ሁለት እንዳለፈ 3 ቁጥር መኪና ተያዘ እና ያው እንትን ላይል ይችላል የሰውን የዛ ሁሉ ሰው ኃላፊነት ወስዶ መሄድ እዛ ቦታ ላይ ከባድ ነው። ከሰው በላይ እኛ በጣም ደንግጠን ነበር። በጣም ነበር የተደናገጥነው። ግን እግዚአብሔር ይመስገን ሰው ምንም አልሆነም። ግን ደግሞ ያው ብር ተወስዶብን ነበር። ልክ እንዳለው አየናቸው እሱ ልክ ሲገባ 3 ቁጥር መኪና ላይ መጀመሪያ መኪና ልክ ሲገባ እሱ ጋር የነበረውን ከነ ትኬቱ የትኬት ብር ምናምን ወሰደበት። እኔ ላይም ስራ የሰራሁት ብር ነበር፣ እሱንም ወሰዱት ምናምን እና ትንሽ ለማስደንገጥ ሞከሩ። ልክ ወደኋላ እየሄድን ስልክ ትልልቅ ነገር ደብቁ እያልን እንናገር ነበር እኔና ወንድሜ እና አብዛኛው ሰው ስልኩን ፓስፖርቱን ምናምን ደበቀ። ትልልቅ ነገር ቶሎ ቶሎ ብሎ ለመደበቅ ሞከረ እና ያው ከዛ በኋላ ገቡ መኪና ውስጥ ከሁሉም ሰው ማለት ይቻላል ምንም ሰው ሳይቀር ብር ወሰዱ። ከዛ በኋላ ብር ወሰዱ። ሌላውም ከኋላ 4 ቁጥር መኪና ላይም እንደዛ 5 ቁጥር መኪና ላይም ብር ወሰዱና አልፈን ሄድን ማለት ነው። ያው ስናወራው እንደዚህ ስንናገረው አልፈነው ስለሆነ ዛሬ ላይ ስለሆነ ቀላል ይመስላል። ግን ደግሞ ቢያንስ እኛ በተለይ እኛ እዛ ቦታው ላይ ስላለን ነገሩን እናየዋለን፣ ስናልፈውም እናውቃለን። እዚህ ሆኖ ግን በስልክ ለሚሰማው የሆነ ያስደነግጣል። ኃላፊነት ወስዳችሁ ስለሆነ የላካችሁት ያንን ህዝብ ለእናንተም ነገሩ ከባድ ነበር። ብቻ እግዚአብሔር ይመስገን ሰማዕቱ እሱን አምነው የወጡትን ቤታቸው ሳይመልስ አይቀርምና በብር አለፈ። በብር አለፈና ተጓዝን። እኔና አየናቸው ደግሞ የሄድነው ወደ ጎንደር ለመምጣት ሳይሆን ሰውን ግማሽ መንገድ ትንሽ መንገድ ሸኝተን ለመመለስ ነበር። የትኬት ብር እየሰበሰበ ነበር ወንድማችንና ይሄ በዚህ አለፈ። ነገሩ ስናወራው አሁንም አልፎ ስለሆነ ቀላል ይመስላል፣ ከባድ ነበር። አሁንም እግዚአብሔር ያንን ላደረጉት ለንስሐ ያብቃቸው። አሁንም ሰማዕቱ መንገዱን ያጥራና እኛን ድጋሚ እዛ ቦታ እንድንሄድ እንድናገለግል ያድርገን። በመቀጠል የሰባቱ ጉዞ ነበር። የሰባቱ ጉዞ እንደዚሁ ልክ እንደ ግንቦት 3 ሲመጣ በጣም ጥሩ ነበር። እነ ወንድማችን ብሩክ፣ ወንድማችን ወንደሰን እንዲሁም ደግሞ ወንድማችን ደሴ ሆነው ነበር ይዘው የመጡት። በጣም ደስ የሚል ጉዞ ነበር ሲመጡ። እዛም የነበረው አገልግሎት ቆንጆ ነበር። ያው ጥሩ ቦታ ሁልጊዜ ትልቅ ቦታ ሁልጊዜ ፈተና ይበዛበታል እና ሰማዕቱ የአጹብ ድንቅ ቦታ ዲያብሎስ በጣም በጣም ፈተና እያበዛበት ያለበት ቦታ ነበር እና በዛ ሰዓት ላይ በጣም ፈተናዎች ብዙ ነበሩ። ያው ዝናብ ይዘንብ ነበር ምናምን ብቻ ብዙ ፈተና ነበር። ግን ደግሞ ሰው ፈተናውን ሳይሆን የሚያስበው የተደረገለትን ነው የሚያስበው። እና የሰባቱ ጉዞ በመመለስ ላይ ሳሉ ቅድም ልክ እንደተናገሩት ደለጎ ላይ 2 ቀን አደሩ። በዛ መሀል ብዙ እንትን ነበር። ግን ልክ እንደሄዱ የመጀመሪያ ቀን እኛ መምህሮች፣ አገልጋዮች ግንቦት 10ን እነ መምህር ኃይለ ገብርኤል ይዘው መጥተው ነበር እና አየናቸው እነ ብሩኬ ሆነን ጋራ ላይ ነበር። ያውቁታል፣ የሄደ ሰው ያውቀዋል ስልክ መደወያውንና እዛ ላይ ነበር ውሎ በቃ ውሎ ያለው እዛ ላይ ነው። ስልክ በመደዋወል ከእናንተ ጋር ስልክ እንደዋወላለን፣ ከአገልጋዮች ጋር ስልክ እንደዋወላለን። 3 ቦታ ተከፋፍለን ስለነበር በቃ በጣም ስልክ እንደዋወል ነበር እና ያው እግዚአብሔር ይመስገን ነገሮቹን ሁሉም ነገር በብዛት እዛ ቦታ ላይ ባሉት ሰዎች በነ መምህር ብሩክ ምናምን በቃ ነገሮች እግዚአብሔር መልካም አደረገና ከ2 ቀን በኋላ አልፈው ጎንደር ገቡ። እዛ ቦታ ላይ ያለውን ነገር ሁሉንም ተናግረውታል። Flight ተቋረጠ። ብዙ ፈተናዎች ነበሩ። ያ ሁሉ ነገር ሲሆን ከእናንተ ጋር በጣም እንደዋወል ነበር። በጣም ሰው ግን ይሄን ነገር አያይም ነበር። ሰው የሚያየው እዛ ጋር ያለውን ነገር ብቻ ነው እና ይሄም እግዚአብሔር ይመስገን እንደዚህ ያለፈ። የግንቦት 10ሩም ደግሞ ሁሉንም አውርተውታል። በጭቃ ምክንያት ተጓተተ ምናምን። እዛ ኤርፖርት ላይ ደረስን ማለት ነው። ከዛ ኤርፖርት ላይ ስንደርስ የግንቦት 10ሩና የግንቦት 7ቱ በጣም ተደራረበ በጣም እና ልክ ሲደራረብባቸው flight ኤርፖርትን በጣም ሊተባበረን ይሞክር ነበር። በዚህ አጋጣሚ እኔ በጣም ትልቅ lesson ትልቅ ትምህርት ነው የወሰድኩት በዚህ ጉዞ። ስለ እውነት የዛኔ ከየካቲት 23 እስከ በዓል ድረስ ባሳለፍነው ጊዜ ከተማርኩት በላይ ይሄ 3 ጉዞ በጣም ነው ያስተማረኝ። ብዙ ትምህርት ያው ቅዱስ ያሬድም ከትል ነው የተማረውና የምር ላስተዋለ በዛን ቀን በዛ ጉዞ ላይ ለነበሩ ሰዎች በጣም ትልቅ ትምህርት ነበር። በጣም ትልቅ ትምህርት እና ልክ ኤርፖርት ላይም ከደረስን በኋላ እናንተ ብዙ ጥረቶችን ታደርጉ ነበር። ሁሉም አገልጋይ ሁሉም በተቻለው ጥረት ያደርግ ነበር እና የሰውን መፋቀር አይተንበታል። ብር ለሌለው ብር ያለው ይሰጣል። በጣም በቃ በጣም መልካም ሰዎች አሉ። በጣም መልካም ሰዎች እንደዛው ደግሞ የተጨነቁ በአንድ ቀን ልዩነት flight ያላቸው ወደ ውጭ ሀገር እንዲሁም ብር የጨረሱ ትንሽ ይጨናነቁ ነበር፣ ጥያቄዎችን ያቀርቡ ነበር ምናምን። ከባድ ቢሆንም እግዚአብሔር ሁሉን ነገር አሳልፈውና ዛሬ እዚህ ጋር ነው ያለነው። እና ምንድነው ሌላ ደግሞ አንድ የተማርኩት ትምህርት ምንድነው፣ ሁሉም ሰው እኔ ከዚህ በኋላ በሚሰራ ሰው ላይ ባላየሁት ነገር አልፈርድም። ሁሉም ሰው ጥያቄ ያቀርብ ነበር። ሁሉም ሰው ዳዊትና አላየ ምን እያደረጉ ነው እነሱ ቢሮ ሆነው ምናምን በጣም ይሉ ነበር። ለእናንተ cover እየሰጠው አይደለም፣ ለእናንተ ሽፋን እየሰጠው ሳይሆን እና እዛ ጋ ያ ተጓዥ የሚያየው ያ ተጓዥ ከኋላ ሆኖ የሚያየው እዛ ጋ ያለውን አገልጋይ እኛ የምንሰራውን ነው እንጂ እናንተ የምታደርጉትን አይ በፍጹም። ግን ቅድም ወንድማችን አላየም ዘማሪ ዳዊትም ተናግረውታል። እዚህ በጣም ስልክ ከኛ ጋር ከኤርፖርት ጋር ምናምን በጣም ይደዋወሉ ነበር። በጣም እየተደዋወሉ ነበር ያለውና ልክ በሁለተኛው ቀን ላይ የ10 ተጓዦችን ልክ በቃ በጣም urgent የሆነውን እንትን ልላችሁ እችላለሁ ምናምን አለና ልተባበራችሁ እችላለሁ አለና 10 ሰው ወደ ውጭ ተጓዥ ያለባቸውን እንዲሁም የታመሙ 10 ሰው ተመዘገበና እነሱ እንዲሄዱ ምናምን ተደረገ። ከዛ በኋላ ወንድማችን ኤፍሬም ነበር አንድ ተጓዥ ነበር እና በጣም በጣም ሲተባበረን እሱና የኤርፖርቱ ዋናው ኃላፊው በጣም ምስጋና ይገባቸዋል። ስለ እውነት ሰማዕቱ ያንን ወንድማችን ኤፍሬምን ምክንያት አደረገና እኛ ብንሰራው አገልጋይ ቢሰራ ምእመኑ ብዙ አያሰራውም፣ እኔንም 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 ነው የሚለው። ያ ግን ወንድማችን ኤፍሬም እየመዘገበ በተራ በአንድ ቀን ኤርፖርቱ ተባብሮን ወደ 52 ሰው ነው በአንድ ቀን የተላከው።
ይሄ ደግሞ በጣም እንደዚህ አይደረግም። በተጠባባቂ ነው። ትኬቶች already ተሸጠዋል እና በ business class እያደረገ ነበር በጣም ብዙ ሰው ሲላክልን የነበረው። ይሄ ደግሞ የሆነው እዛ ጋር ባለው ጥረት ሳይሆን እናንተ በምታደርጉት ነበር እና በምታደርጉት ነገር ነበር። እና ለሰው ምንድን ነው ማለት የምፈልገው፣ የሚሰራ ሰው ምንጊዜም ይሳሳታል። የሚሰራ ሰው ይሳሳታል እና እኛም እዚህ ጋር ሁላችን ያለነው አገልጋዮች ምናልባት በንግግር ወይም ደግሞ በሆነ ነገር ብቻ አስቀይመናችሁ ከሆነ ሁሉም ይቅርታ እንደጠየቁት እኔም ይቅርታ መጠየቅ እፈልጋለሁኝ። ሌላው አሁንም ከዚህ በኋላ ጉዞ ቆሟል ተብሏል እና ወንድማችን አላየ እንደተናገረው ጉዞ ቆሟል ተብሏል እና በዚህ ደግሞ በዚች ጊዜ ውስጥ ሰማዕቱ ልጆቹን ሊጠራ በፈለገበት ጊዜ ላይ ማህበረ ኤልሻዳይንም ይሁን ሌላ አካልንም ይሁን አስነስቶ ልጆቹን ይወስዳል። እስከዛ ግን ምንድን ነው? እስከዛ ተዘጋጅቶ መጠበቅ ነው። እዛ ቦታ ላይ ከዚህ ተዘጋጅቶ የሄደ ሰው እዛ ቦታ ላይ ብዙ ድንቅ ነገር ይደረግለታል እና እዚህ ባለንበት ሰዓት በንስሐ ራሳችንን አጥበን በጸሎት እየተጋን መጠበቅ አለብን። ሰማዕቱ እስከሚጠራን ድረስ ሰማዕቱ ስራውን ሰርቶ ቦታውን አጽድቶ ሁሉን ነገር ሀገራችንን ሰላም አድርጎ እስከሚጠራን ድረስ በንስሐ ውስጥ ሆነን ተዘጋጅተን መጠበቅ አለብን። ተዘጋጅተን ስንጠብቅ እዛ ትልቅ ነገር ትልቅ ሽልማት ይጠብቀናልና ይሄንን ነው ማለት የምፈልገው። አመሰግናለሁ።
ወንድማችን የተባረክ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። የመጨረሻው ማሳረጊያ የሚሆነው የመምህራችን የመምህር ኃይለ ገብርኤል ሀሳብና አስተያየት ነው የሚሆነው። መምህራችን ብዙ ነገሮች ተነስተዋል። እንደ አጠቃላይ ቀሩ የምትሉት እና ያልተነሱ ሀሳቦች ካሉ እና የነበረውን ሁኔታ ማስተላለፍ የምትፈልጉት ነገር ካለ ጠቅለል ባለ ሁኔታ እንግዲህ 83ኛ ወይ 82ኛ ጉዟችሁ ነው ይሄ የበርሜል ቅዱስ ጊዮርጊስ ጉዞ ከአምና ከ2015 ዓመተ ምህረት ጀምሮ። እንግዲህ ይሄንን እንደው የነበረውን ነገር ለማስረዳት እና ነገራችንን የነበርንበትን ቆይታ በሙሉ ለመቋጨት ያክል እድሉን እሰጣችኋለሁ። መምህራችን መምህር ኃይለ ገብርኤል ቀጥሉ።
ስለማይነገር ስጦታው በነገሮች ሁሉ የረዳንና ያገዘን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስተ ቅዱሳን ማምላክ ወላዲተ አምላክ ከሰማይ ሰራዊት ቅዱሳን ጻድቃን በገዳም ስለኛ የሚለምኑ አባቶቻችን እንደየክብራቸውና እንደየማዕረጋቸው የተመሰገነ ይሁኑ። በነበረን ጉዞ ያው እኔ የምጀምረው የግንቦት 10 ተጉዤ ነበረ። እንግዲህ ከአየር መንገድ ጀምሮ ምንድነው የምናስተላልፈው ጉዞ እስከ ዛሬው ድረስ ከተለያዩ ገዳማት አሉ በኢትዮጵያ። ታዲያ ስንጎበኛቸው በጣም ደስ በሚሉ ሁኔታ የምንጎበኛቸው ገዳማቶች አሉ፣ በጉጉት የምንሳለማቸው ቦታዎች አሉ። ነገር ግን ይሄ ገዳም ደግሞ እጅግ ከዓለም የተለየ ቦታ ነው ቦታው ላይ። ነገር ግን እዛ ለመድረስ ግን ትልቅ ዋጋ ያስከፍላል። ሕዝበ ክርስቲያኑ የሚያየው በሚዲያ ላይ የሚተላለፈውን የታምረኛውን የሰማዕቱ የቅዱስ ጊዮርጊስን ታምር ሲያይ ልቡ ይነካል። ነገር ግን ወደዛ ቦታ ላይ ለመድረስ ግን የሚከፍለውን ዋጋ አይመለከትም እና እንግዲህ አየር መንገድ ላይ ሆነን ደግሞ እኛ የምንናገረው ከዚህ በኋላ የምትሄዱበት መንገዱ ሙቀቱ የተለየ ሊሆን ይችላል። ፒስታ መንገዱ የተለየ ሊሆን ይችላል። በእነዚህ መንገዶች ታዲያ እግዚአብሔር ሊሰራን እንደሆነ በማመን እንደው ትንሽ መንገድም ረዘም ሲልባችሁ አመል አውጥቶ እያነጫነጨ ልታገኙ የመጣችሁበትን በረከት እንዳታጡ በማለት በተለይ ምስክርነትን በዚህ ቦታ ላይ ሲሰጡ የነበሩ ሕዝበ ክርስቲያን ላባቸው በወገባቸው እየተንጠፈጠፈ ጨው ጨው እያላቸው ያንን ሁሉ ዋጋ ከፍለው እንደዳኑ ያለውን ነገር እናስረዳለን። እናንተም ደግሞ ዋጋ ብትከፍሉ የእግራችሁን መስዋዕት፣ የእጃችሁን መስዋዕት፣ መውጣት መውረዳችሁና ድካማችሁን አይቶ እግዚአብሔር ዋጋ ይከፍላችኋል በማለት ይህንን በሙሉ አጽናኝ ቃሎችን አስቀድመን ወደፊት የሚጠብቃቸውን መንገዶች እንነግራቸው ነበረ ማለት ነው። ልክ መልአኩ ለኤልያስ ቀስቅሶት የምትሄድበት መንገድ ሩቅ ስለሆነ ብላ ብሎ እንደመገበው ማለት ነው። ስለዚህ መንገዳችሁም ራቅ ይላል። ስለዚህ ሕፃናት የያዛችሁ ለሕፃናት የሚሆን ነገር ላታገኙ ስለምትችሉ በጊዜ ገብታችሁ ከጎንደሬ እናድርጎ ቦታው ላይ ስትሄዱ ግን ከሚደርስባችሁ ሙቀትና እንግልት መከራ በላይ እግዚአብሔር የሚያደርግላችሁ ይበልጣል የሚለውን እውነታን ነው የምናስቀምጠው። ቦታው ላይ ሲሄዱ ያለውን ነገር ሁሉን ይረሳሉ። የመጀመሪያ ጊዜ እኛም ጉዞን ስንጀምር አድክሞናል። የመጀመሪያ ጊዜ እመጣለሁ ብዬ ያላሰብኩትን ነገር ግን አንድ ቀን ከሁለት ቀን በኋላ ግን ቦታው ፈቀ እንዳውም ኑ እንሂዱ ብንላቸው አይሆንም በማለት እያራዘሙ የሚቀሩብን ብዙ ናቸው። አንድ ሰው የሚያራዝም ከሆነ የተደረገለት ነገር አለ፣ የጀመረው ነገር አለ፣ እስኪጨርስ መቆየት ስላለበት ይቆያል ማለት ነው። የማይመች ነገር ቢሆን ነገር ግን ከአንድ ቀን ሳያድር ተነስቶ ይመጣ ነበር። የሚቆረቁረው የሚከብደው በስጋ እንጂ በነፍስ አይደለምና ማለት ነው። ታዲያ በዚህ ጋር ተያይዞ ጉዟችንን አቀናን። ወደ ቦታው ስንሄድ ከዛ በፊት የነበረው ሙቀት እስከ 46 47 ሴንቲግሬድ ነበረ። ሙቀቱ ይከብዳል። ግንቦት ማለት የክረምት መግቢያ የበጋ መጨረሻ ስለሆነ ሙቀቱ ከፍ ይላል ማለት ነው። ምክንያቱም ንፋስን ለማምጣት የሚያደርገው የበረሃ ንፋስ ይለያል ከሌላ ቦታና በዚያ ጊዜ የነበረው ደግሞ የግንቦት 3 ተጓዦችና እንደዚሁም የግንቦት 7ን አግኝተዋል። እኛ ስንገባ ግን ያው ደመና ተጋርዶ መላእክቶች ቅዱስ ሚካኤል እስራኤልን ሲመራ ቀን በሐሩሩ በቃዴስ እንዳያቃጥላቸው ሰባቱን ደመና በክንፉ እንደሚጋርድላቸው እንግዲህ እኛም ካላጉረመረምን እያመሰገንን ከሄድ ደመና ተጋርዶልን እንሄዳለን እንዳለው አንደበታችን ጋር አገናኝቶ ምንም ፀሐይ የት አለ እስኪባል ድረስ አዋራው መሬቱን አጠጥቶት ገብተን እስክንወጣ ድረስ ፀሐይ አላየንም። በቦታው ላይ ደመና ነው ሲጋረድ የዋለው። እንደው ልንወጣ ትንሽ ሰዓት ሲቀር ነው ፀሐይ ያየነው ማለት ነው። ታዲያ በእንደዚህ ቆይታችን ስንገባ የነበሩ ተጓዦቻችንም ነበሩ። እኛም ገብተን ያው ሙሉ ቦታ በአንድ ቦታ ለማግኘት አልቻልንም። ምክንያቱም ህዝቡ ተጉዞ ተጉዞ የመጣው ያራዘመ ስላለ በየቦታው ተበታትኖ አርፈዋል። ነገር ግን እየዞርን እየቃኘን ሲጠመቁ ማታ ላይ ደግሞ ሰብስበን የአንድነት የማህበር ጸሎት አለ፣ ዝማሬ አለ፣ ጉባኤው አለ፣ ጧፉ እየበራ በአንድነት ጸሎትን አድርገን ደግሞ ወደ ማረፊያ እንሸኛለን። ሐሙስ ዕለት ተነስተን ወደ ኪዳነ ምሕረት ልንሄድ ስንል አየሩን ስናየው ዝናብ የሚያመጣ ንፋስ ነበር። አሁን የዛን ቀን ተነሱና እንሂዱ ብንል ወደ ደለጎ እንኳን እንደር ብንል ያው ሰው ሊያጉረመርምብን ይችላል እንጂ እኛ መጀመሪያ ንፋሱን አይተን ፈርተን ነበር። የበረሃ ዝናብ ሊመጣ ሲል ንፋስ ነው ይዞ የሚመጣው። ንፋሱ ሸራ የለ ምን የለ ንቅልቅል ነው የሚያደርገው። ያ ምልክት የዝናብ መምጫው ነበረ። ነገር ግን ሕዝበ ክርስቲያኑ ደግሞ ድንገት ዝናቡን ሳያየው ቢወጣ ልትጋጭ ትችላለህ። አርብ ነው መውጣት ያለብን በዚህ ሰዓት ነው ብሎ ስለሚናገረን
ባይዘንብም ደግሞ ሌላ መከራ፣
ሌላ ችግር ስለሆነ በጣም ያው ከአስተባባሪዎች ጋር ተናግረን ነበር። ለምን ኪዳነ ምሕረት አስጠምቀን ያለውን አስረድተን ደለጎ ገብተን አድረን የበረራ ትኬታቸው ከሚቋረጥ ለምን አንሄድም ብዬ አሰብኩኝ። ደግሞ ሌሊት የምንጠመቃለን እንትን ያላልኩትም ዝናብ ሳይዘንብ እናንተ ለራሳችሁ አመቻችታችሁ ደግሞ ተብለን ከምንጣላ ይለይ ነገሩ ብለን ቆየን። ማታ ጸሎት ካደረግን በኋላ ያው ንፋሱ ከባድ ነው፣ እያንጓጓ መጣው። ከትንሽ ሰዓት በኋላ ዘነበ። ሸራ እያደረግን አስተካክለን ህዝቦቻችን ዝናብ ሳይመታ ነጋ። ሲነጋ እኛ 11 ሰዓት መኪና ላይ ተገኙ ነበር ያለው። ዝናብ ስለዘነበ እስኪስተካከል ሰው እንዲጠመቅ ሆነ ማለት ነው። ሁሉም ተጠምቆ መጣ የዓርብ ዕለት። ከዚያ በኋላ ማድረግ ያለብን ምንድን ነው? ብዙ ሰው የአካባቢውም ሰው እንዳትወጡ 4 ሰዓት እስኪሆን ይድረቅላችሁ አያስኬዳችሁም ሲላቸው ህዝቡም መቆየት አለብን የሚል ሰው መጣ ማለት ነው። እኛ ደግሞ የጉዞ ልምድ እስካለን ድረስ የምናውቀው እኛው ነን። ትንሽ ከቆየ በክረምት የሚሞላ በበጋ የሚደርቅ ወንዝ ነው ያለው። ከሌላ ሀገር ሰብስቦ ይዞ ይመጣና እንኳን ደርቆ ልንሻገር ይቅርና እንደገና 2-3 ቀን ሊያሳድር ነው ያ ቦታ ላይ ማለት ነው። ስለዚህ ብዙ ነገሮች ስለሚበላሹ እኛ እየተጨነቀን ያለነው የበረራ ትኬታቸው እንደ ግንቦት 7 ሊያልፍ ስለሚችል ያለን አማራጭ ወደፊት እንሄዳለን። ያለው አሁን ትንሽ ነው። ወንዙ ሲጨምር ይታያል፣ ምልክት አለው የራሱ ማለት ነው። ስለዚህ እዛ ቦታ ላይ በፍጥነት መድረስ አለብን። ከዛ በኋላ ያለውን እንደሚሆነው ታግለን ወንዙን መሻገር አለብን የሚል አቋም ይዘን ተነሳን። ጉዟችንን ወደፊት አደረግን። ወደፊት እንደደረስን ከበርሜል ጊዮርጊስ ይልቅ ወደ እዚህ ስንመጣ ወደ ወንዙ መቃረብ ያለው መሀዲድ አካባቢ ከፍተኛ ዝናብ ነው የዘነበው። ስንሄድ መንገድ ላይ ደረቅ ነበር፣ እዛ ስንገባ ግን ጭቃ ነው፣ ለእግር እንኳን አያራምድም። ስለዚህ ያደረግነው እኔ ቁጥር አንድ መኪና ነበረን። በወንድማችን መምህራችን አላዛር እንደተናገረው በቪዲዮ የተቀረጸ አለ። ምን እናድርግ ሲባል ያው ቀስ ብለን እንግዲህ እያስተካከልን መሻገር አለበታልን። ደለል ሞልቶት ነበር። ደለሉ በውሃው ነው የተበጠበጠው በወንዙ። ከዚያ እግዚአብሔር በሚያውቀው ሰማዕቱ ቅዱስ ጊዮርጊስ ልጆቹን አሳልፎ እንደማይሰጥ አምናለሁ። ጭንቅ ግን አለብን። የምን ጭንቅ? ህዝብን ይዞና አንድ ራስን ይዞ ይለያያልና መኪናው በጭንቅላቱ እንዲህ ሲመታ ማለት ነው። ስለ እውነት ነው የምነግራችሁ፣ ቪዲዮን ማየት ይቻላል። ልባችን ይሰነጠቅ ነበር። አዘጋጅና ተጓዥ ይለያያልና ማለት ነው። ታዲያ ሄዶ መኪናው እንዲህ ትክል ሲል እግዚአብሔር መልአኩን ልኮ እንደሚደግፈው ነው። በይህንን እናምናለን ማለት ነው። ያውላ መኪና ሰባት መኪኖች ናቸው በነገራችን ላይ፣ የኛ አራት፣ የሌላ መኪና ሶስት፣ ሰባቱም ከኛ ጋር ነው ጉዟችን የሚያደርገው። ታዲያ በነዛ ሁሉ ጭቃውን እየዘለሉ ባህሩን ሲወጡት እንደ ሰዋዊኛ አይቻልም። በእግዚአብሔር ቸርነት ወጣንና ደግሞ አሁንም ስንሄድ መኪናው ወደ ጎን ነው የሚሄደው፣ ወደፊት አይደም። ጭቃው አለ፣ ክብደት አለ፣ ጸበል ጭኗል። ህዝብ እያወረድን በጣም እንግልት ነበረ። በነበረችው የማሳ ቦታ ላይ ትንሽ ተፈትነናል። ይህንን የተማርነው ደግሞ ማህበራችን ማዘጋጀት ያለበት ጉዞውን ክረምት ሳይገባ ነው። በክረምት ግን መሻገር የማንችልበት ስለሆነ ይህን ችግር ሊረዳ የሚችል ሰው ሲኖረን እንጂ በዚህ ምክንያት ብዙ ነገር ሊስተጓጎል ስለሚችል ይህን ነገር ተምረንበታል በዚህ ጉዞ ላይ ማለት ነው። እጅግ ፈታኝ ነው። ጭቃው አልወጣ ብሎን 6 ሰዓት ፈጀብን። ከታግለን በኋላ ሰው እንዳውም እንዲያደርቀው የሰባት መኪና ሰው በቀኝና በግራ ሰልፍ ይዞ እየረገጠው ነበር ሄደው ማለት ነው። ይሄ ምንድነው? መኪናው ቢያንስ እየገፋልን ሰዓት እኛ እየፈለገን ያለነው ሰዓት ነው። ለምን ካልን አንድ የመርከብ ካፒቴን በበረሃ ላይ ሲሄድ፣ በመርከቡ በባህሩ ላይ ሲሄድ አውሎ ንፋስ ወጀብ ሊነሳበት ይችላል። በምን ሰዓት ስለሆነ እያንዳንዷ ደቂቃ ዋጋ ስላለው ይጨነቃል። እኛም መቼ ሰዓት ገብተን በረራው እንዳያመልጠን ጭንቀት ስለነበረ እያስደመደምን እያስረገጥን የተወሰነው መንገድ ገፍተን ወጣን። ያው ሼዲ ስንገባ ደግሞ በተነጋገርነው መሰረት ከእናንተ ጋር እየተወያየን ትምህርት የለም አገልግሎት የለም። ምንድን ነው ጭንቀታችን? አሁንም እዛ ሄዶ የሚጠይቀን ሰው ብዙ ስላለ ማለት ነው። እኛ ገና ከወረድን ሰዓት ጀምሮ ነገ ተጓዥ ነኝ፣ ከ plane ወርጄ plane ነው፣ ምን ይሻለኛል፣ ይሄ ሁላ ጭንቀት በእኛ ላይ ነበር። ይሄ ተብሎ የማይነገር ማለት ነው። ስለዚህ ህዝበ ክርስቲያኑ ወደዚህ ቦታ ላይ ሲመጣ እነዚህ መሰረተ ልማቶቹ እንደ ቦታው አዲስነት እንደመጎብኘቱ ገና ወረዳውም ዞኑም መንግስትም አይቶ መንገድ የሚያስተካክልበት እንጂ እንደ ቱሪዝምም ታይቶ እንጂ እንደኛ ማሳ የትራክተር አኩሪ ለመጫን የቀደደው መንገድ እንጂ እንደ አንድ መሰረተ ልማት መብራት፣ ጤና ኬላ እንደዚህ የተዘረጋበት ቦታ አይደለም። በእግዚአብሔር ቸርነት የወጣንበት ስለሆነ ህዝበ ክርስቲያኑ ይህንን በማየት እንጂ እንደ ማህበሩ ማድረግ የሚችለውን ሁሉ አደረገ። ተጉዘን መተን ግን እግዚአብሔር በሚያውቀው ይሄ ሁላ ዋጋ ተከፍሎ ጭንቀታችንን መድኃኔዓለም አይቶ በማይተካውን ዋጋ የሰው ልጅ ነፍስ ሳይጠፋብን ሰዓቱ ብቻ ተቃጥሎ ህዝበ ክርስቲያኑ በሰላም ወደየማረፊያው ሊገባ ችሏል። ነገር ግን ይህንን ስናይ ሁሉም ይወደኛል ያመሰግነኛል ማለት አይቻልም። ሁሉም ይቀበለኛል ማለት አይቻልም። የሚቃወምህ አለ፣ የሚቀበልህ አለ፣ የሚያመሰግንህ አለ፣ የሚነቅፍ አለ። እዚህ ዓለም ላይ በየትኛውም ነገር ላይ ብትሰራ ይሄ ግዴታ አለ ማለት ነው። ነገር ግን negative ነገር አንተን ያስተምርሃል እንጂ ወደኋላ ሊጎትትህ አይችልም። ሁለተኛ ከስህተቶችም የምንማርባቸው ነገሮች ስላሉ እነዚህ ሁሉ አስተማሪ ስለሆኑ ይህን ተቀብለን ወደፊት እንጓዛለን። ጉዞ ግን ለምን ቆመ ከተባለ ክረምቱን አያይዞ ነው። ሁለተኛ ጤና ኬላዎችን መጥተው ነበር እዛ ቦታ ላይ ሽንት ቤት ተጀምሯል፣ ያላለቃል። ያኛው ደግሞ እየሞላ ነው። በአሁኑ ሰዓት ማህበሩ የሚያስተባበረው እንዳግም ያ ሽንት ያ ቁጣ ሊመጣ ይችላል በቦታው ላይ፣ ምክንያቱም እኛ ስንሄድ መጸዳጃው የተለያየ ቦታ ስለሆነ ለዚህም ሲባል ማህበሩ gap ማድረግ አለበት የሚለውን ነገር ለየማህበሩ ተነግሯል ማለት ነው። ስለዚህ እንደ ወቅታዊ ነገር ታይቶ እንደ ቦታው የክረምት መግቢያ ታይቶ ጎርፍ ነው፣ እናቶች አባቶች አሉ በዊልቸር የሚሄዱ፣ ጀልባን መሻገር አይቻልም። ስለዚህ እንደ ሁኔታው ታይቶ መሆን ስላለበት ለእናንተ በተሰጠው መሰረት በዚህ መሰረት እኛም ተጉዘን መጥተናል። ነገር ግን እግዚአብሔር ራሱ ኢየሱስ ክርስቶስ በጀልባው ላይ ሆኖ ሐዋርያት ተፈትነዋል። ልንጠፋ ነው ስንጠፋ አይገድም ወይ ብለው ጮኸዋል። ግን ያለው ጌታችን ነው። አንዳንድ ጊዜም እግዚአብሔር ጠርቶ ልትፈተን ትችላለህ እና በነገሮች ሁሉ ግን እየረዳን እያገዘን ያመጣን አምላካችን ስሙ የተመሰገነ ይሁን። ህዝበ ክርስቲያኑ አብዛኛው አመስግኖናል። በመፈተናችን የበለጠ ዋጋ አግኝተናልና እናንተንም እግዚአብሔር አምላክ ይርዳችሁ። እናንተ ባትኖሩ ምክንያት አድርጎ እናንተን ባያዘጋጅ ኖሮ ይሄን ቦታ አናይም ነበረ። ብዙ አንዳንድ ነገር የሚናገረውን ሳታዩ አሁንም ደግሞ ወደፊት ሌሎች ገዳማቶችን እንደምታሳዩን ተስፋ እናደርጋለን ብለው በምስጋና ተሰነባብተን መጥተናል። በእኔ በኩል ያለው ይህንን ይመስላል ማለት ነው።
ቃለ ሕይወት ያሰማልን። ይሄ ፕሮግራም አስጨንቋችሁ፣ ይሄ ፕሮግራም አስገድዷችሁ የነበረውን ችግር ቀላል አድርጋችሁ ለሕዝበ ክርስቲያኑ በፈቃደኝነት ይሄን መልእክት ለማስተላለፍ የከፈላችሁትን ዋጋ እንደወላድ ረስታችሁ ወላድ ከወለደች በኋላ ልጇን አቅፋ ስማ ቁስሏን እንደምትረሳው በቦታው ላይ የነበረውን challenge፣ በቦታው ላይ የነበረውን ውጣ ውረድ፣ ያን ሁሉ ፈተና ረስታችሁ እውነት እግዚአብሔርን በማመስገን ሁላችሁም ስለሰጣችሁት ማብራሪያ በአድማጭ ተመልካቾቻችን በኦርቶዶክስ ተዋሕዶ ቤተክርስቲያን ስም ከልብ አድርጌ አመሰግናለሁ። ወንድማችን ዘማሪ ዳዊት የመጨረሻውን መልእክት ታስተላልፍና ፕሮግራማችንን እንቋጨዋለን። እንግዲህ በዚህ ጉዞ ላይ ከፍተኛ የሆነ ጭንቀት፣ ከፍተኛ የሆነ ውጥረት ይሄ ማህበር ተመስርቶ ለተከታታይ 6 ዓመት ስናገለግልባቸው ከነበሩት መንፈሳዊ አገልግሎቶች መካከል ከፍተኛ የምንለው ፈተና ከፍተኛ የህዝብ ቁጥሩም ብዙ ስለሆነ ማለት ነው። እውነት ነው። ግሸን ስንሄድ የመኪና አደጋም እንደዚህ የጸጥታ ችግርም የተለያዩ ውጣ ውረዶች በሁሉም ቦታ ስንሄድ ገጥሞን ያውቃል ከ2 ዓመት ከ3 ዓመት በፊት። አሁን ግን የነበረው የህዝብ ቁጥር ከፍተኛ ስለሆነ እንደየሰውም ደግሞ ይለያያል። አረዳዱና አመለካከቱ፣ አገነዛዘቡ፣ ነገሮችን አገላለጹ። በዚህ ጉዞ እንግዲህ በጣም ብዙ መከራ ያለፍንበት ነው። ግን ተጓዦች ደግሞ እናንተ እዛ ሆናችሁ አገልጋዮችን በመላክ እናንተ ቁጭ ብላችሁ ምንም እንደውም ለዚህ ጉዞ አለመሳካት ይሄ ጉዞ እንደዚህ አይነት እክል ነገር እንዲገጥመው እናንተ ያደረጋችሁት ነገር ነው የሚሉ ሰዎች ሁሉ አሉና የኛ ስኬት የኛ ትልቁ ዓላማችን ምንድን ነው? የህዝበ ክርስቲያኑ መዳን፣ የቤተ ክርስቲያን አገልግሎት መከፈት፣ ቃለ እግዚአብሔር መሰበኩ፣ ወንጌል መስፋፋቱ፣ መምህራኖች፣ ዘማሪያኖች ባላቸው መክሊት ሲያገለግሉ ይሄ ነው የኛ ስኬት። ቦታው ላይም ትልቅ promote የምናደርገው ይሄንኑ ነው። አተት ወረርሽኝ በተከሰተ ጊዜ ነፍሳችንን አስይዘን ቅዱስ ጊዮርጊስን አምነን እግዚአብሔርን አምነን ያ ሁሉ ውካታ ከቤተ እምነቱ ውጭ በሆኑ ሚዲያዎች ያ ሁሉ ውካታ ሲከፈትብን፣ ያ ሁሉ የሚዲያ ነጋሪት ሲጎሰምብን በቦታው ላይ ሄደን ለዛ አካባቢው ላለ ጸበለተኛና እዛ አካባቢ ለሚኖረው ማህበረሰብ መድኃኒት እርዳታ ያደረስነው እኛ ነን። ለዛ ቦታ ይሄ ነው የማይባል ዋጋ ከፍለናል። በዚህ ሰዓት ግን በቦታው ላይ ከተጓዦች ጋር ከመንገደኞቻችን ጋር ባለመገኘታችን ስራ እየሰራን እንዳልሆነ አድርገው የገለጹ ሰዎች አሉና እስቲ በአንተ በኩል እነዚህን ነገሮች ለማብራራት ብትሞክር። እንደኔ ይሄንን ነገር ልገልጸው የምችለው እዛ ቦታ ላይ ቢሆን የነበረውን ችግር አዎ እውነት ነው። መኪና ጭቃ በተያዘ ጊዜ መኪና ልገፋ እችላለሁ። በነበረው መንገላታት ደግሞ እዛ ሌላ ቤተክርስቲያን ላይ ባረፉ በተፈጠረው በጸጥታ ችግርም አብሬ ያለውን ነገር ላይ ልረዳ እችላለሁ እንጂ ይህን ያክል እዚህ ሆኜ ያደረግኩትን አስተዋጽኦ እዛ ብሆን ላደርግ እችላለሁ ብዬ አላምንም። ስልክም ስለማይሰራ ከሰዎች ጋር communicate መደራረግ የማንችልበት ሁኔታም ስለሚኖር ማለት ነው። ስልክ ባትሪ ሊዘጋ ይችላል፣ ኔትወርክ ላይኖር ይችላል። ተራራ በመውጣት ጭምር ስለሆነ ስልክ መደዋወል ያለው እዛ አካባቢ ላይ ማለት ነው እና ይህንን እስቲ አንተ ደግሞ ለተነሱት ጥያቄዎች ለአገልጋዮች እኛ ጋር በመደወል ለተነሱ ጥያቄዎች እስቲ ያልተገኘንበትን ምክንያቶች እና እዚህ በመሆናችን ደግሞ የሰራነውን ስራ ማብራራት ብትችል።
መልካም፣ እንግዲህ ያው በሰፊው ሲብራራ ቆይቷል። ከምንም በላይ እንግዲህ አንድ ሰው በሁሉም ቦታ አንድ ሰው ሊገኝ አይችልም። በሁሉም ቦታ አንድ ሰው አዲስ አበባም ሆኖ ጉዞውን arrange ማድረግ አይችልም። በርሜል ጊዮርጊስም ሆኖ መገኘት አይችልም። ሁሉም ሰው ደግሞ የየራሱ ክፍል አለው። እኔን ወክሎ፣ አንተን ወክሎ፣ ኤልሻዳይን ወክለው የሄዱ ማህበሩ በታማኝነት ጉዞውን ይመሩታል ብለው የመደቧቸው አገልጋዮች አሉ። እኔም ብሆን አንተም ብኮን እንግዲህ ከጥቅምት ጀምረን ለአንድ ወር ያክል እኔም ወደ ስድስት ጉዞዎች እዛው ቅዱስ ጊዮርጊስ ነበርኩ። እመጣለሁ ከበርሜል ጎንደር እየተቀበልኩ እየተመላለስኩ ነበረ። አንተም የዘነ ስራ እየሰራን ነበረ። እኔ መገኘት ባለብኝ ሰዓት እኔ መገኘት አለብኝ። አላየ መገኘት ባለበት ሰዓት አላየ መገኘት አለበት። መምህር ኃይለ ገብርኤል መገኘት ባለባቸው ሰዓት፣ ሌሎችም አገልጋዮችም ልክ እንደዛው ማለት ነው። እና አንድ ሰው ሁሉም ቦታ መገኘት አይችልም። እንግዲህ ይሄ መንፈስ ቅዱስ ነው እንደዛ ማድረግ የሚችለው አይደለም። በሁሉም ቦታ በአንድ ጊዜ ሊገኝ የሚችለው መንፈስ ቅዱስ ነው እንጂ የሰው ልጅ ስጋ ለባሽ ነው ወይም ኮፒ ተደርጎ በወረቀት እዛም እዛም መደረግ አይችልም። ትልቁ ነገር ግን ጉዞ ማን lead ያደርገዋል ነው። ለግንቦት ሰባቱን ጉዞ በኃላፊነት ኤልሻዳይን ወክሎ ማን ይሄዳል? ዳዊት መሄድ ካለበት ዳዊት ይሄዳል። አላየ መሄድ ካለበት አላየ፣ መምህር አላዛር መሄድ ካለባቸው ብሩኬ መሄድ ካለበት ብሩኬ ይሄዳል። አዩ መሄድ ካለበት አዩ ይሄዳል። ይሄ ማለት የማህበሩ ራሱ የሆነ አሰራር ነው። ሌላኛው ነገር እንዲያው እኛ የቀረ ነው በዛን ጉዞ ያልሄድ ነው ይሄ ነገር ይፈጠራል ብለን አስበን አይደለም።
አንዳንዴ እንደዚህ ከሆነ ለምን እናንተ ታዲያ ቀርታችሁ፣ ለምን ህዝቡ ሄደ፣ ለምን እናንተ አብራችሁ አልሄድም? አይደለም። ማንም ሰው የሆነ ነገር ሲሄድ መልካሙን ነገር አስቦ ነው እንጂ የሚሄደው የሆነ ነገር ይሄ ነገር ይከሰታል ብለን አይደለም። ግን እውነትም ደግሞ እግዚአብሔር ረድቶናል። አስታውሳለሁ እናንተ ስትመለሱ የግንቦት ሰባቱ ጉዞ ሲመለስ ስልክ የተዘጋ ጊዜ በአንድ ቀን ብቻ ኔትወርክ አልሰራ አለ። ሰው ከጊዮርጊስ እንደመጣ መንገድ እዛ ቦታ ላይ ደለጎ ከተማ ስታድሩ ቤተሰብ ጭንቅ ውስጥ ገባ። ነገ የሚበሩ ነበሩ፣ ጎንደር አልገቡም ወይ፣ ስልካቸው አልሰራለን፣ እንዴት ነው የምናደርገው ሲሉ የዛን ሁሉ ሰው ምላሽ እኛንን እንዲህ እንዲህ ነው የሆነው፣ በዚህ መልኩ ነው የቀሩት፣ አይዟችሁ ነገ ይገባሉ፣ ተነገ ወዲያ ይገባሉ እያል የሚለው መረጃ ለቤተሰብ መስጠት። መምህር አላዛር ስትሄዱ ባለቤቶት አለች፣ ልጆት አሉ፣ ሌሎች ቤተሰቦች በዙሪያዎት አሉ። የእርሶ መጥፋት እነዚህ ሁሉ ሰዎች ማን ጋር ይጠይቃሉ? ማህበር ጋር ይጠይቃሉ። ስለዚህ ለማህበሩ እዚህ ያለ ሰው representative ወይም ተወካይ ሆኖ ትክክለኛውን real information መስጠት አለበት። ይሄ ደግሞ ማን ነው? አላየ ነው። ይሄ ማን ይመለከታል? ዳዊትን ይመለከታል። ይሄ ማን ይመለከታል? ሌሎችን የማህበሩን ሰራተኞችን ይመለከታል። ስለዚህ በጣም በትልቅ በቃ ማለት እኔ እውነት እግዚአብሔር በሚያውቀው ልቤን ቅድም እንዳልኩት የልቤን የሚያውቀው እግዚአብሔር ነው። በህይወቴ እንደዚህ ተጨንቄ የማውቅበት ጊዜ የለም። በቃ ጭንቅ ውስጥ ነው የገባሁት። እንዴት ሆነች? ከአምስት መኪና ሰው እያለ እንትና የምትባለውን ሰው አገናኘኝ ይሉኛል። እንትና የምትባል ቤተሰቤ ሄዳ ስልኩ አይሰራም፣ የሰጠሁት እኮ ለእናንተ ነው፣ እናንተን አምኜ ነው፣ ስለዚህ እሷን አገናኘኝ ይሉኛል። አስቡት፣ ከአምስት መኪና ውስጥ አንድ ሰው ፈልጎ ማግኘት። አዩ ጋር በደውል አዩ ቁጥር 1 ከሆነ ቁጥር 3 መኪና ወይ ቁጥር 4 ወይ ደግሞ ቁጥር 2 መኪና ልትሆን ትችላለች። እንዴት ይታወቃል? አይታወቅም። ስለዚህ ያንን ሰው እዚህ ሆኖ አይዟችሁ ሰማዕቱ አለ፣ ያለምንም ችግር በሰላም ይገባሉ፣ አይዟችሁ እያልን ቤተሰቦችን ስናጽናና ቆይተናል። ይሄ ጉዞ አሁን ላይ በቀን per day 600 700 ሰው ይደውላል። አስታውሳለሁ አላየ ሲናገር ነበረ። ምን አለን? ይሄን ጉዞ ቶሎ ብለን ክረምት ሳይገባ ባለችው ጊዜ ሰዎች እንዲጠቀሙ ሰዎች እንዲድኑ እናድርግ። የሆነ ጊዜ ካስታወስክ እንዲያውም አንተ እንዲያው ሊቆም ይችላል እያለ ነበረ። ክረምት ገብቶ ጉዞ ሊቆም ይችላል፣ እባካችሁ እኔ እንደዚህ ስል ለ promotion አይደለም no እያለ ነበረ። ታዲያ ሰውን arrange ለማድረግ እዚህ ቢሮ መጥተው ለመቁረጥ specific አድራሻ ያስፈልገዋል። ለምሳሌ አንድ ስልክ ኦፕሬተር እከሌ ነኝ እንዲህ ብትል አላየ የለም ወይ ዳዊት የለም ወይ ብሎ የመጀመሪያው ጥያቄ ያ ነው። ታዲያ አላየ ስልካ እዚህ ቢሮ መጥቶ አንስቶ ትኬት እንዲቆርጡ አድራሻ ሰጥቶ line ሰጥቶ ትኬታቸውን አስቆርጠን ጎንደር ሸኝቶ arrange አድርጎ ደግሞ እዛ ጊዮርጊስም ሄዶ መገኘት አይጠበቅም። ሌላ ደግሞ እከሌ የምትባል ሰው እሷን የምትጠብቃለች፣ እኛን የምትጠብቅ ሰው አለ። ስለዚህ ጉዞ ክፍል መምህራን፣ ዘማሪያን እያንዳንዱ ሰው ኤልሻዳይን ወክሎ ኃይለ ገብርኤል ሲሄዱ ኃይለ ገብርኤል ሆኖ አይደለም ኤልሻዳይ ሆኖ ነው የሚሄዱት። ኤልሻዳይን የአላየን በርን አላየን የአላየን ማሊያ ለብሰው ነው የሚጠቀሙት። የዳዊትን ማሊያ ለብሰው ነው እናዩ የሄዱት እዛ ቦታ ላይ። እና እንዳልኳችሁ በሁሉም ቦታ መገኘት አንችልም። ትልቁን ነገር እዛ በሆነ ሰዓት መንገዱ እንዴት ነው፣ በምን መልኩ እንሂድ፣ እንዴት እንንቀሳቀስ፣ ሰዓት በዚህ አትሂዱ፣ ዝጋ ሆኑ፣ ለዚህ ማን ያግዛችሁ፣ እከሌ እከሌ የሚባል ሰው ያግዛችኋል። እዛ ከአስተባባሪዎች ጋር እያደረግን ብዙ ስራዎችን ሰርተናል። ማን በሚያውቀው እግዚአብሔር የሚያውቀው። አሁን ይሄንን የሚረዳ ሰው ይረዳናል፣ የማይረዳ ሰው ደግሞ አይረዳም። እንግዲህ በጣም ትልቅ ስራ አየር መንገድ ደውለን ሁለታችንም ሪፖርት እንግዲህ ሪፖርት ያደረግነው መቼ ዕለት ነው? ማክሰኞ ዕለት እናንተ ስትወጡ ለሮብ ለ flight ስትወጡ እንግዲህ በዛ መልኩ ሲቀር ይገባሉ፣ ሼዲ ይገቡና ልክ እንደሆኑ ጉዞ ሮብ ይበራሉ ብለን ጠበቅን። ሌሊት ይወጡና ከዛ ልክ እናንተ ሼዲ እንደማትገቡ ስንወስን ማታ አሳወቅን። ስናሳውቅ ምን ተባለ? ሪፖርት አድርጉ፣ የነገ flight ሙሉ ተጓዥ አይመጡም፣ ምክንያቱም መንገድ ላይ እንደዚህ እንደዚህ ሆኖ ቀርተዋል ብለን አመለከትን። ስናመለክት ዛሬ ማክሰኞ ነው። ማክሰኞ ደግሞ አሁን ከሰዓት በኋላ ነው። ትኬቱ close ሆኗል፣ ተዘግቷል። ይሄ ማለት ኢትዮጵያ ኤርላይንስ አንድን ትኬት በዋጋ price economy class፣ business class፣ economy flex ብሎ የሚያወጣቸው ሽያጮች አሉ። እነዛ ትኬቶች ሙሉ ትኬቶች ተይዘዋል። ስለዚህ መድቡልን ስንል ምን ያሉን፣ የእናንተ ቦታ የተያዙ ትኬቶች ሙሉ ናቸው። አሁን በዚህ ሰዓት ላይ ደግሞ መውጣት አይችሉም። ስለዚህ ኢሜይል አድርጓለን። በቀጥታ ኢሜይል አደረግን። እንግዲህ የኛም ከማህበራችን እንግዲህ ማህበራችን ካሉት አባላት አንዱ ትኬት እንትን የሚለው ልጅ ለኢትዮጵያ አየር መንገድ የቆረጠውን ፋይል ከኮምፒውተር ላይ ሙሉ ተጓዡን ማለት ነው ደርሶ መልስ የቆረጠውን ሰው ሪፖርት አደረግን። ሪፖርት ስናደርግ ሮብለታ እንግዲህ flight ኡ ቀረ። ሮብለት 6 ሰው፣ 10 ሰው፣ 7 ሰው ቅድም አላየ እንደያዘ plane ኡ የኛ ሙሉ ስለነበረ ወጣ። በቃ ያን እየያዘ ወጣ። አየር መንገዱም ትክክል ነው፣ ኪሳራ ገጠመው።
አንድ plane 77፣ የሀገር ውስጥ plane ትንሿ 77 ሰው ነው የምትይዘው። ከ77 ጀምሮ እስከ 200 ምናምን 300 ምናምን ሰው የሚይዘው plane አለ እና የተመደቡት plane ኦች በባዶ ወጡ። በዛን ሰዓት እግዚአብሔር ፈቅዶ እግዚአብሔር ወዶ ተጓዡ እንግዲህ ይሄንን ተስተካክሎለት ወደ ጎንደር መምጣት ጀመረ። ሲመጣ plane መድቡልናል። ሪፖርት አደረግን። ነገ ተጓዦች እንዲበሩ plane መድቡልን የሚል እንትን ስናቀርብ አሁንም ደግሞ ወደ የተባልነው እንሂድ ና እንሂድ። ምክንያቱም ይሄ ሰው እኛን በቃ እናንተ ናችሁ እንትን ያላችሁን፣ አየር መንገድ ላይ እኮ ትኬቴ ለእኔ ያስተካክልልኝ በዚህ ሰዓት አስመድብልኝ ብሎ የሚያዝ ሰው አለ። እኔ በረራ አምልጦ ቀርቼ አውቃለሁ። ይሄ 400 ምናምን ሰው ትኬት እየቆረጥን ማህበሩን እየመራን እንኳን አይ እናንተ ይሄን ያክል ሰው ለአየር መንገዱ ገቢ እያመጣችሁ ስለሆነ እናንተ ኑ ሂዱ ብሎ አያስገባም። የራሱ አሰራር አለው፣ የራሱ procedure አለው። በቃ ይሄ የአየር መንገዱ system ነው። ምንም ነገር ለእኛ እንትን የሚለው ነገር የለም። ምክንያቱም አስተባባሪዎች የለም አየር መንገድ ውስጥ የሚያስተባብሩ፣ አንችልም ማስተባበር። አየር መንገድ የራሱ እስከ ሲቪል አቪዬሽኖች አሉ። Civil aviation ማለት የምድሩን የሚቆጣጠሩ አሉ። የ airlines ደግሞ አየር ላይ የሚቆጣጠሩት ደግሞ አሉ። ስለዚህ ለአንድ ነገር የሚመለከተው አካል ያስፈልጋል አይደለ እንዴ? ስለዚህ አሁን ለምሳሌ እኔ አሞኝ ሆዴን አሞኝ መጠየቅ ያለብኝ ኢንጂነርን ሳይሆን ማንን ነው? ዶክተርን ነው። ኢንጂነሩ ስለ እኔ ህመም አያውቅም። ስለ አንድ ህንፃ ዶክተርን ብጠይቀው አያውቅም። የሚመለከተው ምንን ስለሆነ የሚመለከተው ህንፃውን ስለሆነ እና እኛ የሚመለከተን ትኬት ቆርጦ ዛሬ መሄጃ ነገ መመለሻ፣ ሮብ መሄጃ ሮብ መመለሻ ከኢትዮጵያ አየር መንገድ legal ትክክለኛ የሆነ ትኬት ቆርጦ መስጠት። ከዛ ውጪ እንዲህ አይነት ችግሮች ለወደፊትም ሲቀርብ የኔም ችግር አይደለም፣ የተጓዡም ችግር አይደለም፣ የአየር መንገዱም ችግር አይደለም። ይሄ አጠቃላይ መፍትሄ መፈለግ ነው። ስለዚህ አጠቃላይ መፍትሄ ስንፈልግ ምንድነው? Plane መድቡልን። ዋጋ የሚጨመር ከሆነ እግዚአብሔር በሚያውቀው ዋጋ የሚጨመር ከሆነ የሚያስፈልገውን ጭማሪ ማህበሩ ይጨምራል፣ መድቡልናል። ምንድነው ያሉት? Shortage of plane አለ፣ የ plane እጥረት አለብን። ወደ ላሊበላም 2 ቀን 3 ቀን flight አላደረገም ነበረ። ለዛም የተለያዩ አገር ውስጥ local በረራ አሁን ላይ በመኪና የሚሄድ ሰው የለም። ሁሉም ሰው የቤት ሰራተኛ ሳትቀር ከጎንደር አዲስ አበባ ለመምጣት በ plane ነው የምትመጣው። ይሄ ማለት የ plane እጥረት አለ ማለት ነው። ስለዚህ plane መድቡልን ስንል plane እጥረት አለ፣ አመልክቻለሁ። የት የጎንደር ይሄን ቪዲዮ ሊሰማው ይችላል። የጎንደር ኤርፖርት ዋና ስራ አስኪያጅ plane አመልክቻለሁ፣ እንዲመደብ አመልክቻለሁ። ነገር ግን ሊመደብልኝ ከተመደበልኝ አሳውቃለሁ የሚል ጥሪ ነው ያቀረበልን። እሺ እኛ የምንጠብቀው ያንን ነው። እስከሚመደብ ድረስ ግን ለተጓዦች ግን ትኬት አስተካክሉ ብለው አልተናገሩም፣ እንዳትነግሩ ብለናል። ምክንያቱም ነገ እንዲመደብ ጥረት እያደረግን ነው። ለነ ወንዴ ያልናቸው እንደዛ ነው። Plane እንዲመደብ ጥረት እያደረግን ነው። ካልተመደበ እስከ ማታ ጠብቁ ብሎናል። እንዳሳወቀን ነግራችኋል አልናቸው። እንዳሉትም plane እጥረት አለብን አልቻልንም ሲሉን ስብሰባ ሰብስበው ቤተ ክርስቲያን ማህበሩ plane ሊያስመድብ ብዙ ጥረት አድርጎ ነበረ፣ አልቻለም። Real የሆነውን ነገር ማውረድ ስላለብን ተናገሩ። ሲችሉ የሚችሉ ሰው በራሳቸው ፈቃድ እያስረዘሙ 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 በሰላም ገቡ። ትልቁ 101% target ኣችን ግን ምንድን ነው? የማህበሩ target አንድ ሰው ምንም ችግር ሳይደርስበት በህይወተ ስጋ አዲስ አበባ እንዲገባ ነው። አሁን ዛሬ እንዲህ ተሰብስበን የምናወራው ሁሉም ሰው ጊዜው lose አድርጎ ሊሆን ይችላል። ጊዜ ማለት ሰዓት፣ ዛሬ ትላንትናን ከትላንት ወዲያን ያሳለፍናት ሰዓት በሰላም ከሆነ ነገን እናያለን። ነገን የምናየው ግን ዛሬ በሰላም ስናልፍ ነው አይደል እንዴ? ስለዚህ ሰውን አልሆነ ነገር ውስጥ በጨለማ አስጉዘን የሆነ ነገር ውስጥ መጨመር የለብንም። በማይሆን ማህበሩ ባላመነበት ኃላፊነቱን take በማያደርግበት ነገር ውስጥም ደግሞ ለቀን እንትን ማለት ስለሌለብን እኛንም control መደራረግ እርስ በርሳችንም ስላለብን በዚህ መልኩ የምንችለውን ጥረት አድርገን እንዲገቡ አድርገናል። Specific ችግር ላለበት፣ international በረራ ላለበት፣ ህመም መታመም የማይችል ሰው ካለ ግን አሳውቁን። 10 15 ሰው በየቀኑ እንዲበሩ እናደርጋለን። ከዛ ውጭ ግን 500 ብር የመቀየሪያ በ economy class 500 ብር መቀየሪያ እየቀየሩ ባለው flight መምጣት ይችላሉ። ትኬታቸው 6 ወር ስለሚያገለግል ይሄ ምላሽ ሰጠን። ይሄን ምላሽ ለተጓዦች አስረዳን። እግዚአብሔር ይመስገን አንዳንድ ተጓዦች እየተረዱ በዛ መልኩ አደረጉ። የሚቸኩሉ ሰዎችም economy class እንግዲህ እኛም አሁን ትኬት ስንቆርጥ ሰው ቀጥታ ከአዲስ አበባ ጎንደር 9,000 ወይ 10,000 ብር ይወስዳል ብሎ አይደለም። የአንድ ሰው በ group ሲቆረጥ ከ minimum ከትንሹ እስከ maximum ትልቁ ነው ትኬት book የሚደረገው።
ይሄ ማለት minimum ratio ደግሞ መካከለኛ አለ ማለት ነው። ያንን ስንቆርጥ አይተውታል ምን ያክል burn እንዳለው። እኛ ሙሉ ትኬት ቆርጠን ሰጥተን አስተካክሎ ሲመጡ ደግሞ ምን ያክልም እንደሚያወጣ ደግሞ በዙም አጋጣሚ ያወጣል እና ትልቁን burn ትልቁን ስራ እዚህ ሆነን ሰርተናል። ደለጎ የታደረ ጊዜ እንምጣ ብዬ ለመምህር ወንደሰን ደወልኩ። በቃ ጭንቀቱን አልቻልነውም፣ ከመጠን በላይ ሆኗል። ትኬት እንቆርጥ አላየ ለነገ ጠዋት ባህር ዳር ትኬት ቆርጠን ከባህር ዳር በኮብራ እዛ እንግባ፣ ከዛ ከተጓዥ አብረናቸው ስንሆን በቃ just ይረዳሉ። አሁን እዚህ ምንም እየሰራን እንደሆነ ሊረዱን አልቻሉም። ቢሮ ላይ ተቀምጠው እነሱ እያሉ ነው። አንዳንድ ይመጣል። ታዲያ እንግዲህ አፈር ላይ ሆነን ወይ መቃብር ውስጥ ሆነን አንሰራ፣ ምን እናድርግ? የምንችለውን ነገር ግን በመንገድ ላይ ላሉት ለሚመለከተው አካል እንግዲህ የቻልነውን ያክል አድርገን ሰው በሰላም እንዲገባ አድርገናል። ይህንን የረዳን እግዚአብሔር ስሙ የተመሰገነ ይሁን። እኔ ጋ ያለው ይሄ ነው። ለወደፊትም ለነገም ዳዊት ቢሮ አስተናግዶ ስልክ ኦፕሬተር አድርጎ ተጓዥ እንዲሳፈር ትኬታቸውን arrange አድርገን ጉዞ ቦታም ተገኝተን ላንሰራ እንችላለን። ዳዊት ቢሮ ከሌለ የት ሄዶ ነው? ገዳም ሄዶ ነው። ገዳም ከሄደ ደግሞ ጊዮርጊስ ከሄደ ደግሞ ቢሮ የለም። ቢሮ ካለ ደግሞ ጊዮርጊስ አልሄደም ማለት ነው። አላየም እንደዛው። ምክንያቱም በሁሉም ቦታ መገኘት ስለማይቻል በዚህ መልኩ ነው ይህንን ስንሰራ ነበር የቆየ ነው። ከምንም በላይ እናንተም ደግሞ ይህን ስራ የሚረዱን አሉ። እናንተ ምን አገባችሁ ስለ አየር መንገድ እናውቀዋለን እኮ ሲቪል አቪዬሽንንም እናውቀዋለን፣ ኢትዮጵያ ኤርላይንስንም system ኡ እናውቀዋለን። አይዟችሁ ብለውም ደግሞ የእውነት በቃ የሚያስደስቱ ምላሽ የሚሰጡ ሰዎች አሉ። አይዟችሁ አትጨናነቁ፣ እዚህ ያለውን የሚደክሙትን ነገር እያየን ነው፣ ግን በቃ አይዟችሁ ብለው እንትን የሚሉም ሰዎች አሉ። በዚህ መልኩ ጥቂት ጉዞዎችን አልሄድንም። ይሄም ደግሞ ማለት የጉዞ የሰው ፍሰት በዛ። ይሄን ደግሞ ያደረግነው መስዋዕትነት እየከፈል ስልኮች እንዲስተናገዱ አድርገን ይሄ ሁሉ ሰው ሄደ። ይህን ጊዜ እኛ እዛው ሄደን ስልካችን ዝግ ቢሆን ኖሮ ምንም አይነት ጉዞ መዘጋጀት፣ ምንም አይነት ሰው ሄዶ መዳን አይችልም። የት ስልካችን ዝግ ሆኖ እዛ ብንሄድ ፊት እንደዛ ነበር የምናደርገው። ስልካችን ይዘን እንሄዳለን፣ እዛ እናስተናግዳለን። ከዛ ስንመጣ ምዝገባ እንጀምራለን። አያችሁ። ስለዚህ አሁን ላይ ግን ከኛም የሚያልፍ ስልክ ደግሞ እንዳያልፍ ብለን ስልክ ኦፕሬተሮችን ሳይቀር ጨምረን እየሰራን ነው የቆየ ነው ማለት ነው። እኔ ጋ ያለው ይሄን ይመስላል። ወንድም ያላየ ቀረ የምትለው ነገር ካለ ጨምርበት።
መልካም እሺ። እንግዲህ በዚህ ጉዞ ላይ የተሳተፉትን አገልጋዮችም ህዝበ ክርስቲያኑንም ለዚህ ጉዞ መሳካት የረዱንን የቤተ ክርስቲያንም የጸጥታንም አካላት ሁሉንም በልዑል እግዚአብሔር ስም ማመስገን እፈልጋለሁ። በዚህ ጉዞ ከከፈላችሁት ዋጋ ያተረፋችሁትና ያገኛችሁት በረከት ይበልጣል። በተለይ እድሉ ገጥሟችሁ በዘንድሮ ዓመት በእሳትና በውሃ በአየርና በየብስ መካከል ጉዟችሁን አድርጋችሁ የሰማዕቱ የቅዱስ ጊዮርጊስን ድንቅ ስራ ያያችሁ ህዝበ ክርስቲያኖች በሙሉ ይህንን ቪዲዮ አይታችሁ የነበረውን ነገር ሁሉ በፈቃደኝነት መጥታችሁ እንድትመሰክሩ በሰማዕቱ በቅዱስ ጊዮርጊስ ስም መልእክታችንን ማስተላለፍ እንፈልጋለን። ከዛ ባሻገር ለዚህ ጉዞ ሁሉም ሰው ዋጋ ከፍሏል። ሹፌሮቻችንንም ከልብ እናመሰግናለን። በየመምሪያ ክፍል ያሉ የቤተ ክርስቲያንንም የመንግስትንም አካላት ማመስገን እንፈልጋለን። በዚህ ጉዞ ላይ እየታደማችሁና የነበራችሁ ይህን ዋጋ የከፈላችሁ ህዝበ ክርስቲያኖች በሙሉ ሰማዕቱ ቅዱስ ጊዮርጊስ የልባችሁን መሻት ፈጽሞላችሁ ድጋሚ መንገዱ ተስተካክሎ ጉዞ በቅርብ ተጀምሮ ሰማዕቱ ቅዱስ ጊዮርጊስ ለድጋሚ ምስክርነት ያብቃችሁ። በያዛችሁት እምነት በያዛችሁት ጸበል ተፈውሳችሁ ለጎረቤት፣ ለመስሪያ ቤት፣ በተለያየ ቦታ በምታውቋቸው ቦታ ሁሉ በአልጋ ቁራኛ በድዌ ዳኛ ተይዘው ለሚሰቃዩ ያን ደጅ ለሚናፍቁ እህት ወንድሞቻችን በማካፈል ሁላችሁም ይሄንን በረከት ለዓለም እንዲደርስ እንድታደርጉ መልእክቴ ማስተላለፍ እወዳለሁ። እኛ በነበረን አገልግሎት ከህዳር 22 2016 እስከ ግንቦት 20 ድረስ ተጓዦቻችን ተጠናቀው እስከገቡበት ዕለት ድረስ በፍጹም በፍጹም ጥረት በፍጹም የእግዚአብሔር እርዳታ ሳይለየን ተግተን ስናገለግል ቆይተናል። መጨረሻ ላይ ይሄ ትንሽ ፈተና ቢገጥመንም ለበጎ ነው ብለን አልፈነዋል። ስለ ሁሉም ነገር እግዚአብሔር ይመስገን። ስለ ሁሉም ነገር እግዚአብሔር ይመስገን። የቅድስት ድንግል ማርያም ምልጃና ጸሎቷ፣ የቅዱስ ጊዮርጊስ ረድኤትና በረከቱ ሳይለየን እስካሁን ድረስ በእኛ ጉዞ በዚህ ዓመት ማለት ነው በነበረን 10 እና 12 ጉዟችን ከ8000 ሕዝብ በላይ ሄዶ የቅዱስ ጊዮርጊስን ድንቅ ስራ አይቷል። አገልግሎቱ በቅርብ ጊዜ ይቀጥላል። መቼ ነው የሚጀምረው? ለምን ቆመ? የምትሉ መረጃ የምትጠይቁን እህቶች ወንድሞቻችን፣ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ብቻ አይደለም በጉዞ ያቆመው። የጉዞ ማህበራት በሙሉ እንዲያቆሙ መመሪያውን ያወጣው ሀገረ ስብከቱ፣ ወረዳ ቤተ ክህነቱ ከቤተ ክርስቲያን ጀምሮ ነው። ስለዚህ እኛ ጋር ደውላችሁ ስትጠይቁን ጉዞ የለም ስንላችሁ የሌላ ማህበር ስልክ ስጡን፣ ወይም ደግሞ የሚሄድ ማህበር የለም ወይ የምትሉን አካላቶች እባካችሁ እኛ ብቻችንን አይደለም የታገርን የተከለከል ነው። አስፈላጊ ከሆነ እስከታች ድረስ ደውላችሁ መረጃ መጠየቅ ትችላላችሁ። ያንን ደግሞ ወረዳ ቤተ ክህነቱ፣ አገረ ስብከቱ፣ አጥቢያ ቤተ ክርስቲያኗ ኑ ልጆቼ፣ አሁን የማረፊያ ቦታ አለኝ፣ መጠለያ አለኝ፣ ለአገልግሎቱ ኃላፊነት እወስዳለሁ ብሎ ጥሪ በሚያቀርብበት ሰዓት አገረ ስብከቱ ጥሪ ሲያቀርብ በአንድ ቪዲዮ መግለጫውን እንሰጣችኋለን። ሁላችሁም ትጓዛላችሁ። ምንድነው ምክንያቱ የሚለው ለእናንተ አይጠቅማችሁም። በቃ ምክንያቱ ጉዞ ቆሟል አሁን ላይ። አንደኛ ክረምት እየመጣ ነው። ሁለተኛ ቤተ ክርስቲያኑ ላይ ማረፊያ የለም። ሶስተኛ ሽንት ቤት የለም። እነሱ በመሰራት ላይ ነው ያሉት። ነገር ግን ማቴሪያሉ በቀላሉ የሚቀርብ አይደለም። ከጎንደር ወይ ከባህር ዳር ተጓጉዞ ነው እዛ ስራ የሚሰራው። ይህን አገልግሎት ለማግኘት ደግሞ እክል የሆነ ችግሮች ስላሉ እነዚህ ነገሮች ተጠናቀው ቤተ ክርስቲያኒቷ ኑ እስከምትል ድረስ ይሄንን በያላችሁበት ሰማዕቱ ቅዱስ ጊዮርጊስን በጸሎት በመጠየቅ፣ በያላችሁበት በመማፀን፣ በመሳል፣ ጸሎት በማድረግ፣ ቃል በመግባት፣ አስራት በኩራታችሁን በቤተ ክርስቲያኑ አካውንት በማስገባት ሰማዕቱ ቅዱስ ጊዮርጊስ ቪዲዮ ላይ በምታዩት ምስክርነት ይፈውሳችኋል። ሳይሄዱ ሳይጠመቁ እምነት ሳይቀቡ የዳኑ ብዙዎች ናቸው። መጽሐፍ ቅዱስ የሚለው ሳያዩኝ የሚያምኑ ብፁዓን ናቸው ነው የሚለው። ስለዚህ እዛው ሆናችሁ ሰማዕቱ ቅዱስ ጊዮርጊስን ንገሩት። ነገሮችን ሁሉ አስተካክሎ በፈረሱ ጭኖ ደጆ ያደርሳችኋል ከጊዜ በኋላ፣ ማለትም እግዚአብሔር ስራ የሚሰራበት ጊዜና ሰዓት ስላለው። አሁን እዛ ቦታ ላይ ሰማዕቱ ቅዱስ ጊዮርጊስ በራሱ የሚያስተካክላቸው ነገሮች አሉ። አገረ ስብከቱ፣ ወረዳ ቤተ ክህነቱ የሚያስተካክላቸው ነገሮች ስላሉ ጊዜ ስጡኝ፣ ማህበራቶች በያላችሁበት ቆዩልኝ፣ ህዝበ ክርስቲያኑ ከዚህ በላይ ዋጋ እንዳይከፍል እንዳይንገላታ ማረፊያ መጠለያ ለቤተ ክርስቲያኗ ያስፈልጋታል። ስለዚህ እዛው ቆዩ ተብለናል። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ብቻ አይደለም ጉዞ ያቆመው፣ ሁሉም ማህበራቶች ጉዞ እንዲያቆሙ ተነግሯቸዋል። በቃል ተነግሯል፣ በደብዳቤ ተነግሯል፣ በቃለ ጉባኤ ተወስኗል። በቃ ይሄ ጉዞ ከአገረ ስብከቱ ሊቀ ጳጳስ ጭምር በዛው በቃለ ጉባኤ ተወስኖ ነው ጉዞ እንዲቆይ የተደረገው። ይሄ ምክንያት ለእናንተ አያስፈልጋችሁም። ጉዞ ቆሟል። ምዝገባ ሲጀምር እናሳውቃችኋለን። ዩቲዩብ ላይ ተከታተሉ። የተደረገላችሁ ኑና መስክሩ። ሁላችሁንም እግዚአብሔር በያላችሁበት ይጠብቃችሁ፣ ይባርካችሁ፣ ይቀድሳችሁ። ስለነበረን ቆይታ ከልብ አድርገን እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።